ኢትዮጵያዊ ኢትዮጵያዊ መልኩን ነብርም ጅንጉርጉርነቱ አይለውጥም፣ ኧረ አይለውጥም። ኢትዮጵያ ለዘላለም ኑሪ ሀገሬ።
የዛሬ እንግዳችን ከአዳማ ናዝሬት ነው የመጣው፣ አማኑኤል አረጋይ። ሰላም ነሽ? ስንተኛ ክፍል ነህ?
ሁለተኛ።
የት?
አቡነ ጎርጎርዮስ አዳማ።
ናዝሬት። የሚገርም ነው። የት ሰፈር ነው?
አቡነ ጎርጎርዮስ ከፍቅር ግሮሰሪ ትንሽ።
እግዚአብሔር ሰውን በአምሳሉ ከፈጠረው አዳምና ሔዋን ዜግነታቸው ምናዊ ነው?
በዛ ዘመን በድሮ ዘመን ዘር ጎሰኝነትና ብሔርተኝነት የለም።
እኛ የአዳምና የሔዋን ልጆች ነን አይደል?
አዎ።
ታዲያ ዜግነታችንን ከየት አመጣ ነው?
እነሱ ለኛ አሳምሮ የሰጡንን እኛ እያበላሸነው ነው ያልኩ። ለዚህ
G+1 ቤት 250 ካሬ ግቢ ላይ ለመስራት ስንት ብር ይፈጃል?
30,000።
እንዳፌ አድርግልን። አንድ ሰው 30 ዓመቱ ድረስ 30 ሚሊዮን ብር አውጥቶ ለፍቶ ተበድሮ ተለቅቶ ቤት ሰርቶ ጨረሰ። ቤተሰሪ ደም የለውም ይባላል። ደም ግፊት ያስይዛል ቤት መስራት።
የኔ አባት ግን እኮ ደም ግፊት አልያዘም።
በደህናው ጊዜ ሰርቶ ነው። ከዛ በኋላ ይሄ ሰው ባለቤቱም እርጉዝ ነች። በቃ አዲሱ ቤታችን እንወልዳለን እያለ ሲሰናዳ ድንገት ብጥብጥ ተነስቶ የአካባቢው ሰው በሙሉ ቤቱ እየተቃጠለበት ነውና እሳት እየተያያዘ ሲመጣ አሁን አንተ ብትሆን ማለት ነው፣ አንደኛ ወዴት ነው የምትሄደው? ሁለተኛ ምን ይሰማሃል?
እኔ ወደ ቤተ ክርስቲያን እሄዳለሁ። የሚሰማኝ ደግሞ ያው ልናደር እችላለሁ ለፍቼ ስለሰራው። ይህም ፈጣሪ ነው ያደርገው። ፈጣሪ በምክንያት ነው ደግሞ የሚያደርገው።
ሸሪክ በተሰኘው ከወለድ ነፃ የባንክ አገልግሎት የተቀማጭ ገንዘብ፣ የፋይናንስና የኢንቨስትመንት፣ የውጭና የሀገር ውስጥ የባንክ ዋስትና፣ የገቢና የወጪ ንግድ፣ የገንዘብ ማስተላለፍ፣ የኤሌክትሮኒክ banking ና ሌሎችንም የባንክ አገልግሎቶች በአንድ ላይ አሟልቶ እየሰጠ ይገኛል።
ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ንብረታቸውን አጥተው የጨለመባቸው ሰዎች አሉ። ዙሪያ ገባው እንደው ለእነሱ እስኪ መልእክት አስተላልፍልን።
የኢዮብን ታሪክ ሰምተህ ካለ?
አልሰማሁም።
ኢዮብ በጣም ሀብታም ነበር።
እሺ።
ሴጣን ዓለምን ዞሮ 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 መጣ። ፈጣሪ ፊት ቆመ። ዓለምን ዞሬ እኮ መጣው ሲለው፣ አየህ የኔን ደጉን ኢዮብ ልጄን ሲለው፣ አዎ አይቼዋለሁ። እሱን እኮ አንዴ ንብረቱን ብታደርግበት ያማርርሃል አለው።
እሺ።
ከዛ ሴጣን ፈጣሪ ሄጄ ልፈትነው አለው። መፈተን ትችላለህ፣ ግን በነፍሱ ላይ ስልጣን የለህም አለው። ሄደ። ኢዮብ ከስምንት ልጆችም አሉት፣ 3000 ግመል አሉት፣ 500 በሬና ላም አለው እና በግና ፍየል ደግሞ 700 አለው። ከየት መጣ ሳይባል አንድ ጠባቂ እየሮጠ መጣና ኢዮብ ኢዮብ 3000 ግመሎች ጠቅላላ ሽፍታ ገደላቸው አለው። ገደላቸው እንዳለ ሌላ ሌላ ይመጣል። 500 በሬና ላም ጠቅላላ ተገደላል። አሁንም ሌላ ይመጣል። 700 ፍየልና በግ ተገደሉብህ አለው። ሌላ አሁንም እየሮጠ መጣ። ኢዮብ ኢዮብ ስምንት ልጆችን ሽፍታ ገደልብሃል። ኢዮብ እንደዛ ታዋቂ የሆነ ወረደ መሬት። ግን እግዚአብሔር ሰጠ እግዚአብሔር ነሳ እያለ አፈር በላዩ ላይ ይነሰንሳል። ድጋሜ ከፈጣሪ ፊት ሴጣን ቀረበ። ከዛ አየህ ንብረቱን ጠቅላላ ብትወስደውም አላማረረኝም ሲለው ቶቶ እሱን እኮ ሰውነቱ በቁስል ብመታው ያማርካል አለ።
እሺ።
ሂድ ግን በነፍሱ ላይ ስልጣን የለህም አለው።
እሺ።
ሰውነቱን በቁስል በቃ ጠቅላላ ቁስል በቁስል በድንጋይ እስከሚያክል ድረስ ማለት ነው።
እሺ።
እንደዚህ ሆኖ ራሱ አላማረርም፣ ግን ሌሎች ሰዎች ያማራሉ። የሚያስጠላ ጠረን አለው። ግን አሁንም እሷ የፈጠረኝ እሱ እንደፈለገ ያድርገኝ፣ እሱ ነው በእጅ የፈጠረኝ። እዛ ሚስቱ ወንዝ ልቀዳ ስትሄድ አንድ ሰው መጣና ሴጣን ነው በውስጡ ገብቶ ነው፣ አንቺ ባልሽ እንደዚህ ከሚሆን እሱን ለምን አማረክ ሙት አትይውም አለ። እውነትህን ነው አማሬ ለምን አማሮ እንዲሞት አላረግም አለችና ሄደች። በውስጧ ሴጣን አድሯል። እዛ ሄደችና ለምን አንተ እንደዚህ ከምትሰቃይ አንድ የፈጣሪን አማራ አትሞትም አለችው። ከዛ እሱ ደግሞ እኔ የሰይጣን ተላላኪ አይደለሁም ሂጂ ከስሬ ብሎ እንትን ሲላል እሷ ሳይሆን ያፈረችው ሰይጣን አፈረ በውስጧ ስላለ ማለት ነው። ከዛም በኋላ ሰይጣን ኢዮብ ጋር ሁለተኛ አልደረሰም።
ስምንቱ ልጆቹ በጣም ቆንጆ ነበሩ። ከዚያ የበለጠ ቆንጆ ሆኖ እንደገና ተፈጠሩ ማለት ነው። 3000 ግመሎች የነበሩት ወደ 6000፣ 500 የነበረው 1000፣ እጥፍ እጥፍ እያደረገለት ለዘላለም ጸገኛ ሆኖ ነው።
ስለዚህ የለፉበትን እያጡ፣ የሚወዱትን ሰው በህይወት እያጡ፣ ልጆቻቸው እየሞቱባቸው ላሉ ሰዎች ከኢዮብ አንጻር ምንድን ነው የምትላቸው?
ፈጣሪን አታማሩት፣ እሱ ምክንያት ስላለው ነው ይሄን የሚያደርገው። መጨረሻ ላይ የሚያደርገው አይታወቅም።
ጽንስን በማህፀን ከማከም ጀምሮ ሲወለድ ክትትል ሲያድግም ያለው አብሮ በ sub specialist ለህፃን ለአዋቂ የጤና አጋር ሆኖ ደስታን አድማቂ አቅም በሚያቅ ዋጋ ሁልጊዜም ይተጋል ተክለ ሃይማኖት ጠቅላላ ሆስፒታል። በናዝሬት ልጅነት ትኮራለህ?
ናዝሬት አልተወለድኩም።
የት ነው የተወለድከው?
ባሌ ጊደር እምብርት ያለችበት።
ባሌ ጊዲር እምብርት ነው። ያው እምብርት አለ አይደል? እንደዚህ የት ነው እዛ የተቀበረው?
እሺ ደግሞ ምን ነው ቀን አይገባም እንዴ?
በህይወትህ ማትረሳው ገጠመኝ አለ አይደል?
እኔ ገና በ4 ዓመቴ cookies በጣም ነው የምወደው።
Cookies?
አዎ። ከዛ እናቴ ሰርታ ያስቀመጠችበትን ቦታ ቀን ስላየው ሌሊት 7 ሰዓት ላይ ስነሳ ራበኝ።
እሺ።
ከዛ ተነሳውና ልክ ልወስድ ስል ጨለማ ነው ቤቱ። አባቴ ባትሪ ያነሳና ምን እየሰራ ነው? Cookies ልሰርቅ። መጀመሪያም እሱ ሌባ መስሎን ነበር። ሲያገኝም ሌባ ነው ያገኘው።
ከሁሉም በፊት ግን አንድ ጥያቄ ልጠይቅህ። ዘረኛ ነህ?
አይደለሁም።
እርግጠኛ ነህ?
እርግጠኛ ነኝ።
መቼም ዘረኛ አትሆንም።
አልሆንም።
በኢትዮጵያዊነት ትኮራለህ?
በጣም።
ምን እንደሚያኮራ?
ኢትዮጵያ ማለት በእግዚአብሔር እጅ የተፈጠረች ትልቅ ሀገር ናት እሷ።
በእግዚአብሔር እጅ ያልተፈጠረ ሀገር አለ እንዴ?
የለም፣ ግን ከሌሎቹ ሀገሮች ለየት አድርጎ ነው የፈጠረው።
እስቲ እንዴት ነው አሁን? እሱን ነው እኔ ማወቅ የምፈልገው በጣም ብዙ ጊዜ ግን እንዴት ነው?
በኢትዮጵያ ውስጥ ያሉ ቅርጾች አሉ አይደለ? በዚህ ያሉ ሌላ ውጭ አለ የለም።
ምን ቅርስ አለ ኢትዮጵያ ውስጥ?
ሙሉ ተሰርቋል እንጂ የማት ነበር ያለ።
በአፍሪካዊነትህስ ትኮራለህ?
በጣም።
አሁን ኢትዮጵያና አንጎላ አይበለውና ጦርነት ቢዋጉ ማንን ትደግፋለህ?
ቆይ ሲጀመር አንጎላ ማን ናት?
እሺ ሴኔጋልና ኢትዮጵያ አይበለውና ጦርነት ቢዋጉ ለማን ነው የምትደግፈው?
ለኢትዮጵያ።
ለምን?
ሀገሬ ስለሆነች ነው።
ሀገር ስለሆነች። ሴኔጋል ያሉትን ሰዎች ማን ነው የፈጠራቸው?
እግዚአብሔር።
እግዚአብሔር ነው አይደለ?
አዎ።
ልጆቹ ናቸው ለሱ?
አዎ።
ኢትዮጵያ ያሉን ሰዎችስ ማን ነው የፈጠራቸው?
እግዚአብሔር።
ሁለቱ ሲዋጉ እግዚአብሔር ለማን ነው የሚያግዘው?
ለሁለቱም ቢያግዝም።
ለምን?
እግዚአብሔር ለኛ አሁን እችን ሀገር አበላሸናት እንጂ እኛ እንድንጣላ ሳይሆን እንድንፋቀር ነው የፈጠረን ማለት ነው።
እሺ።
እኛ ግን አሁን ሌላ ነገር ውስጥ ነው ያለነው።
ቅድም ዘረኛ አይደለሁም ብለኸኛል አይደል?
አዎ።
ዘረኛ አልሆንምም ብለኸኛል። አሁን እግዚአብሔር ለፈጠራቸው ፍጥረት እኩል የሚያይና የማያዳላ ከሆነ ኢትዮጵያና ሴኔጋል ጦርነት ቢገጥሙ እግዚአብሔር ለሁለቱም አያግዝም፣ ጦርነት አይፈልግም ብለኸኛል አይደል? ታዲያ አንተ ለምንድን ነው ለኢትዮጵያ የምታግዘው? ለምን ይህን ጥያቄ እንደጠየኩ ታውቃለህ?
ብዙ
የዘረኝነት ጥጉ የት ድረስ ነው የሚል ጥያቄ ለማንሳት ፈልጌ ነው።
ዘረኝነት ሆነ ሆነ መጨረሻ አሁን እቺ ሀገር በዚሁ ከቀጠለች መጨረሻዋ መውደቅ ነው፣ በቃ መጥፋት ነው።
እንዴ አሪፍ ላይ አይደል እንዴ ያለችው? አሁን በጣም በጣም ምርጥ ምርጥ ነገር መንገድ እየተሰራ ነው። 5G ኔትወርክ እየገባ ነው። አውሮፕላን ቁጥሩ ጨምሯል። ችግኝ በደንብ እየተተከለ ነው። ምን አጣን? ሁሉ ነገር አሪፍ ነው አይደል እንዴ?
ወይ እሺ፣ እኛ ተናርከን እንዴ?
ወይ አባቴ፣
እኛም እኮ ዜና እንሰማለን።
ኧረ ተው እኮ ዜና ላይ ታዲያ ጥሩ ጥሩ ነገር ነው የሚወራው። ምን ሰማችሁ?
ያልሰማውን ነገር ልንገርህ።
እስቲ ንገረኝ ያልሰማሁትን አባትዬ።
እሺ፣ አሁን በሀገራችን ላይ በሚካሄደው የዘረኝነት ሰዎች እየሞቱ ያለውን አልሰማክም?
ሰምቻለሁ። እሱማ በጣም ብዙ ሰው እየሞተ ነው።
አዎ
በዚሁ ከቀጠለች ይቺ ሀገር ትወድቃለች የሚያስብል ነው። ግን እንዴት?
አዎ፣ ተከፋፈልን። ይሄ የኔ ነው፣ ይሄ ማንም እንዳይደርስብኝ፣ ይሄ እዚህ ቦታ ከመጣ የኔ ብሔር ያልሆነ ይገደል። እንደዚህ እርስ በርሳችን ተበላልተን ተበላልተን የውጭ ሀገራቶች ሲመጡ ማን ሊያግዘን?
ግን እኛ እንደዛ እየተባባልን ነው። አሁን እዛ ደረጃ ደርሰናል።
አዎ ዜና።
በምን አወቅህ አንተ? የዶንኪ ቲዩብ የ diamond ደረጃ ስፖንሰራችን ካስማ ፈርኒቸር ነው። በራሴ ዲዛይን ራሴ በመረጥኩት ጨርቅ አንድ ሶፋ እንዲሰሩልኝ አዝዣቸው ነበር። ከሰሞኑ የሰሩልኝን ላሳያችሁ። እናንተ በምትፈልጉት የዲዛይን ምርጫ አሊያም ባላችሁ የቦታ መጠን በምትፈልጉት ጨርቅና የአሰራር ሁኔታ ፍላጎታችሁን የማርካት አቅም አለው። ካስማ ፈርኒቸር። አሁን ይሄንን የማያውቅ አለ ታውቃለህ። በጣም ብዙ በተለይ ውጭ ሀገር ያለ ሊሆን ይችላል፣ እዚህ ሀገር ውስጥ ሆኖ ዜና የማይከታተል ለመረጃ ቅርብ ያልሆነ ብዙ ሰው አለ። እንደ አዲስ አበባ ያለ ከተማ ላይ ጦርነት ምናምን ስለማታይ ሰላም ነው ይመስላል መላ ሀገሩ።
ለአንተ ያለበት ቦታ ላይመስል ይችላል፣ ግን አሁን ወደ ወለጋ ምናምን ብትሄድ ያጋጥማል።
ምንድን ነው እየተካሄደ ያለው? አልገባኝም። እስኪ አስረዳኝ ሀገሪቱን ሁኔታ።
በሀገራችን ይሄ ዘረኝነት የሚለው ቃል መጥቷል።
እሺ።
ዘረኝነት ሲባል መከፋፈል ማለት ነው። እንትን ይጣላሉ ማለት ነው።
እሺ።
ተከፋፍለ
ማለት አሁን ዘረኛ የሚሆኑ ሰዎች እኮ ጥቅም ስላለው ነው አይደል እንዴ?
ኧረ
አሁን ለምሳሌ ይሄ የኔ ስቱዲዮ ነው። ስለዚህ ሰው እንዳይካፈለኝ ጥቅሜን በቃ ሰው እንዳይደርስብኝ ብዬ ብቻዬን ብጠቀም እኔ አልጠቀምም እንዴ?
እሺ ያዝልኝ ይቺ። እኔ
ይዤልሃለሁ።
ይሄ ስቱዲዮ የኔ ነው።
ያንተ ነው።
አንተ ተመልካች ነህ። አንተን አስወጥቼ እኔ የራሴ ባረግ ደስ ይልካል?
እንደ ተመልካች ብሆንና ያንተ ቢሆን ስቱዲዮ ብታስወጣኝ ደስ አይለኝም። እኔ
እኮ ታዲያ አንተም እኮ እኛን ስታስወጣን ደስ አይለንም።
ልክ ነህ። ከክልሌ ውጣ እየተባለ የሚባረረው ሰው ደስ አይለውም።
አዎ።
አጥቂው ግን ደስ ይለዋል አይደል? እና ምን አገባው አጥቂው? በቃ ተጠቂው ደስ አይበለው፣ ምን አገባው እሱ?
እንደዛ ከሆነ እኮ ነገም እሱ ማን ያውቃል እንግዲህ ነገም እሱ እኮ አድጎ እሱን ሊያጠቀው ይችላል።
በጋሞ ዞን አርባ ምንጭ ከተማ የአርባ ምንጭ የተቀናጀ ባህላዊ ምግብ ማቀነባበሪያ ፋብሪካን ያስመረቀው ፐርፐዝ ብላክ ኢትዮጵያ አሁንም አክሲዮን በመሸጥ ላይ መሆኑን ሲነግራችሁ በደስታ ነው። አንድ መደበኛ አክሲዮን በ100 ብር ያቀረበ ሲሆን ማንኛውም የህብረተሰብ ክፍል ከ1000 የኢትዮጵያ ብር ጀምሮ በመግዛት የአክሲዮኑ ባለቤት መሆን እንደሚችል ይገልጻል። እና መፍትሄው ምንድን ነው?
በሀገራችን የሚካሄደውን ዘረኝነት፣ ጎሰኝነት ሁላችንም ተጠያቂ ስለሆንን ይሄን ነገር ሁላችንም ተቃውመን ከሀገራችን ማጥፋት አለብን።
እስቲ አሁን ፈጣን ጥያቄ ነው የምጠይቅህ። ጠቅ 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 ነው የምናደርገው። መጠለያ ምንድን ነው?
ቤት።
እርዳታ ምንድን ነው?
መረዳት።
ዘረኝነት ምንድን ነው?
ዘረኝነት መከፋፈል።
ሰላም ምንድን ነው?
ችግር የሌለበት።
እድገት ምንድን ነው?
ማደግ ወደ ላይ።
ለኢትዮጵያ የሚያስፈልጋት ምንድን ነው?
ሰላም።
በሥራ ትጋትና በሐቀኝነት በታጀበ የኑሮ ዘይቤ እየተመሩ ከጊዜ ጋር ወደፊት መጓዝ፣ በትጉሃን እጆች ተዘርቶ ተመርቶ ንጹሕ የሀብት ፍሬ በሚያስገኘው የግብይት ሥርዓት ውስጥ መኖር፣ በጊዜ ድልድይ ላይ ማመንና መተማመን በሰፈነበት ወንድማማችነትና ሽርክና ከትውልድ ትውልድ እየተሻገሩ በሥራ ቅብብሎሽ ሂደት በእውቀትና በሀብት ልቆ መገኘት፣ የሸሪያ ሕጎችን ሙሉ በሙሉ ተግባራዊ በሚያደርገው ሸሪክ ከወለድ ነፃ የባንክ አገልግሎታችን ታማኝ ሸሪኮ በመሆን ለእድገትዎ እንተጋለን። ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሕይወት ውድ ናት። ዋናው ነገር ደግሞ ጤና። በደስታ የተሞላ በሙሉ ጤንነት የታጀበ ሕይወት እንዲኖረው በትጋት 24 ሰዓት እንሰራለን። በፍቅር በክብካቤ ደህንነቶን እንጠብቃለን። ይህን የጤና ቤትዎን ይተዋወቁ። ተክለ ሃይማኖት ጠቅላላ ሆስፒታል። ትውልድ ወደ ትውልድ በጤና እንዲሻገር፣ የዘር ሐረግ ሳይበጠስ እንዲቀጥል አለ ተክለ ሃይማኖት ጠቅላላ ሆስፒታል። ዓላማችን ህሙማንን መርዳት ነው። ተክለ ሃይማኖት ጠቅላላ ሆስፒታል።
በሶፋ ምርት ከ10 ዓመታት በላይ ልምድ ባላቸው ባለሙያዎች በጥንቃቄ በሚመረጡ ግብዓቶች በስማችን ልክ የምናመርታቸው ሶፋዎችን ካቀረብንሎ ካስማ ፈርኒቸር። ሶፋዎቻችን በምርት ሂደት በየደረጃው የጥንካሬና የጥራት ፍተሻዎችን አልፎ የሚመረቱ በመሆናቸው ከ2 ዓመት የተጻፈ ዋስትና ጋር የቀረቡ ናቸው። ምቾት፣ ጥንካሬ፣ ውበትና እውነትን ይግዙ። አድራሻችን ሴንቸሪ ሞል ሶስተኛ ፎቅ ያገኙናል። በ0913 23 0014 ላይ ይደውሉልን። ካስማ ፈርኒቸር።
የምስራች! ከተመሰረተ የ11 ወራትን ዕድሜ ያስቆጠረው ፐርፐዝ ብላክ ኢትዮጵያ የአፍሪካ መዲና በሆነችው አዲስ አበባ በተለያዩ አካባቢዎች በከፈታቸው ከገበሬው ሱቆች በግብርና፣ በ agro processing ና ቴክኖሎጂን ያማከለ ስርዓት በመዘርጋት በመላው ኢትዮጵያ እንዲሁም በአህጉራችን አፍሪካ ተደራሽነቱን ለማስፋት እየሰራ ይገኛል። ዛሬ የአዳዲስ ሀሳቦች መፍለቂያ ብቻ ሳይሆን መሬት የወረደ ስራ የሚሰራው ፐርፐዝ ብላክ ለምስኪኑ ህብረተሰብ የስራ ዕድል ለመፍጠር ከገበሬው የምርት አከፋፋይ ሴቶችና ከገበሬው የምርት አከፋፋይ ወጣቶች ጋር በጋራ ለመስራት ዝግጅቱን አጠናቋል። አብሮ ለመስራት ጉሊት ከሚሸጡ እናቶች እስከ አነስተኛ ሱቆች ላላቸውና ቀድመው ለሚመዘገቡ ፐርፐዝ ብላክ የገበሬው ምርት መሸጫ ቦታቸው ድረስ ያቀርባል። በጋራ ሰርተው በጋራ እንዲጠቀሙ ያደርጋል። እርስዎ ምርቱን ተቀብለው ለመስራት ፈቃደኛ ከሆኑ በ0943 56 6202 ቢደውሉ ያገኙናል። እኛ የምዝገባውን ቀን እናሳውቆታለን። ፐርፐዝ ብላክ ኢትዮጵያ የሁላችን።
ሰላም ነው መስፍኔ?
አቡቲ እንዴት ነው?
ሰላም ነኝ። ከእሸቱ ጋር ነው የምደውልልህ። ጥያቄ ጠይቅህ ካለው ትመልሳለህ።
እሺ።
ቅቤ አንጣሪዋ እያለች።
ቅቤ አንጣሪዋ እያለች ዳሽ።
የእንቅቡ ተንጣጣ።
የምጣዱ እያለ አዎ፣ እሱ እንደዛ ነው።
የእንቅቡ ተንጣጣ።
አሁን ቅቤ አንጣሪዋ መልስ።
ቅቤ አንጣሪዋስ ልክ አይደለም ይሄኛው።
አንድ እድል እሰጥሃለሁ። ከተመልካች መርጠህ ከመለሱልህ ትሸለማለህ። በጥንቃቄ ትመርጣለህ ማለት ነው። እሺ።
እሺ።
መርጠሃል፣ ወስናል?
አዎ።
ታውቃቸዋለህ? አታውቃቸውም?
ባሳዝነው ይሄ ይስ እባላለሁ።
ቅቤ አንጣሪዋ እያለች
ጎመን ቀንጣሿን ምች መታት።
በትክክል ተመልሷል። ጎመን ቀንጣሿ ምች መታት። እናመሰግናለን።
መጀመሪያም እኔ ስህተቴ ወጣት ጋር መደወል ነው።
ዳሸን ባንክ የ2000 ብር ሽልማት አበርክቶልሃል። እንኳን ደስ ያለ። ይሄ እዛ ነበርኩ የምትልበት፣ እኛም ይሄ ልጅ እዚህ መጥቶ ነበር ብለን ባየነው ቁጥር አንተን የምናስታውስበት ሰርተፍኬት ነው። በክብር ስቀለው ቤት ውስጥ። እናመሰግናለን። ይሄ ደግሞ ሽልማት መጽሐፍ ነው። የእኔ እናት ወይዘሮ ፋንታ ያለሙ ትባላለች። ማሪኝ እናት ሀገር የሚል መጽሐፍ የአጭር ልብ ወለዶች ስብስብ ነው። ለእናትና ለአባትህ እናመሰግናለን።
እቺ ፕሮግራሟ ከማለቋ በፊት ስለ ስደት አንድ እንትን ግጥም አለ። በእግራችን ተጉዘን የአባት በሬ ሽጠን የእናት ወርቅ አስይዘን መስጊድ ልናሰራ መቅደስ ልንገነባ ለምዬ ነጠላ ለአባብዬ ካባ ልንደርብ ብለን ሳሩን በቆርቆሮ በርጩማን በሶፋ ብንለውጥ ብለን እናት ዓለም ታማ ኪኒን እንዳታጣ የሚበላ ጠፍቶ ከተናናሾች ጋር ጎዳና እንዳንወጣ
ሰርተን ቀና ብንል ቀን ብንገፋ ብለን
ከለም ጸጋ ርቀን በረሃ ሰንጥቀን ውቅያኖስ መሃል በውሃ ጥም ደርቀን ከሽፍታ መንጋጋ ከሰንበሪ ጥርሶች ከወንበዴ ሰይፎች ከሰባቱ እሳቶች በታምራት ተርፈን ቆዳ ቀለማቸው ነጭ ነው ልብሳቸው ብዙ ነው ፎቃቸው ሰልጥነዋል ብለን የዘነጠ ሁሉ የዘመነ መስሎን እንግዳ ሆናቸው።
ከፖሊስ መትረየስ
እንጀራ ፍለጋ ገባን ከቤታቸው። ከአቅም በላይ ስራ ደሞዟ ሽታ ቁጣ ግልምጫቸው ጥፊና ጡጫቸው እንደ ዝናብ ሲዞርፍ ዘወትር ጠዋት ማታ ለማ ክኒን ብለን ለአባ በሬን ብለን ስንት ዓመት አላቸው ሰርተን ደሞዝ አልባ ምግባችን ገለባ ቀለባችን ዱላ መኝታችን በቁም ለማ ጤና ብለን ለአባ በሬ ብለን ልፋታችን ሳይቆም እሱም ሳይበቃቸው ታፈስን እንደ ጨው ታረስን እንደ ሳር ገሃነም ተጥለን እያለን ተረሳን። ለመስጊዱ ምንጣፍ ለመቅደሱ መስቀል ለአክስት ልጅ ባጃጅ ለታናሽ መማሪያ ልናመጣ ብለን ከገነት ተሰደን ሲኦል ተቀበርን እያለን እንዳጣ ቁራጭ ላስቲክ ለብሰን ቀዝቃዛ መሬት ላይ ስቃይ ተንተርሰን እንደ ነፍሰ ገዳይ ኤሌክትሪክ ተጣብሰን የአዛሉ ዜማ የግዳኑ ጸሎት ድምፁ እየናፈቀን ድርቆሽ እያማረን ድፍርሱ አጠምቶን አራስ እናት ወልዳ ደሟ ሳይታጠብ እህቷን ሳትቆርጥ ቀዝቃዛ መሬት ላይ ወገቧ ሲቆረጥ ያመመው ብሶበት መድኃኒት ሲያሰኘው ዱላ እየጎበኘው ደጉ የእናት ልጅ በግርፋት ብዛት ጀርባው ተላልጦ ራሱን ሲያጠፋ ጭራሽ ተስፋ ቆርጦ አለን እንዳለ ነው ወይ ውረድ ወይ ፍረድ እያልን እያየ ነው። እሱም ይሰማናል፣ እንባችንን ያያል። ለእናት ሀገራችን በሰጠው ቃል ኪዳን እኛን ይምራል። ቀንና ሰዓቱን ከቶ ማያዘባ
ቸርነቱ ብዙ ለለመነው በእንባ
ሲገርፉንም ያያል፣ ስንመታም ያያል። ተገለን ስንጣል በደልን ይቆጥራል። ጠፊም ስንመታ አለ የዓለም ጌታ።
እያየ ነው አይቶ አይኖቹን አፍጦ
ወላድ ስትቀጣ ታያለች እናቱ ጭንቃ አማላጂቱ።
የምታደርጉትን ዓለም ሁሉ ያያል፣ መድኃኒዓለም ያያል። ጽዋዋ ስሞላ በሞገስ ይወርዳል፣ ያየውን ይፈርዳል። እስከዛው ድረስ ግን ጽዋው እስኪሞላ በአንድ ራሔል እንባ ጽዋው ተንኳኩቶ ኃያል ክንዱ ብርቱ ለእኛ ተዘርግቶ ሀገራችን ገብተን በበረከት ለምተን አሽከር ልትሆኑ ኢትዮጵያ እስከምትመጡ ጽዋው እንዲሞላ በደልና ግፉን ቶሎ ቶሎ ስጡን፣ በዛ አድርጋችሁ ስጡ።
የተወደዳችሁ ከተያይዘን ኢትዮጵያ ምስጋና ታደሰን ወደዚህ ጋብዛለሁ። እስቲ ሞቅ ባለ ሞራል እስቲ ተያይዘን ኢትዮጵያ።
ተያይዘን ኢትዮጵያ።
ማንም እየያዘው ተያይዘን ወዴት ነው?
ህዝባችን። ተያይዘን ወደፊት። አንድ ትልቅ ፌስቲቫል ተዘጋጅቷል በአዳማ ከተማ ለ5 ቀን ከነሐሴ 25 እስከ ነሐሴ 29። ማንኛውም ህፃን ግን ከወላጁ ጋር በነፃ ይገባል።
የት ነው?
አዳማ አበበ ቢቂላ ስታዲየም ማለት ነው። ከአዳማ ከተማ መስተዳድር ጋር በመተባበር ነው። ልጅ ከወላጁ ጋር የሩጫ ውድድር ተዘጋጅቷል። በጋራ አብረው የ2.5 ኪሎ ሜትር ሩጫ ነው።
እናመሰግናለን። ህፃን አማኑኤል አረጋይ ከአዳማ ናዝሬት እዚህ ድረስ መጥቶ ለሰጠን ፍቅር የሆነ ጊዜ ከልብ እናመሰግናለን። ጎሰኝነት፣ ብሔርተኝነት ከኢትዮጵያ ይጥፋ። ክፉንና ደጉን ስንቱን አሳልፈን እዚህ የደረስን አንዳችን ለአንዳችን ልዩ ፍቅር ያለን እኛ ኢትዮጵያውያን ነን። ኢትዮጵያውያን ነን የተሰኘውን አዲሱን show በዶንኪ ቲዩብ ተከታተሉ። የዛሬውን ድንቅ ልጅ አማኑኤል አረጋይን ከልብ እናመሰግናለን። ልጆቻችሁ ወደ እኛ እንዲመጡ እዚህ ስር ባለው ስልክ ደውሉልን። እስከ ሳምንት ቸር ይግጠመን። እናመሰግናለን። እንወዳለን አማኑኤል። ለዶንኪ ቲዩብ ስቱዲዮ መገንቢያ አዲስ ህንፃ ለመከራየት ስለምንፈልግ G+3 እና ከዛ በላይ የሆነ ዘመናዊና ምቹ ቤት ያላችሁ አከራዮች እዚህ ስር ባለው ስልክ ፎቶ እያነሳችሁ ቴሌግራም ላይ ላኩልን፣ ደውሉልን። እናመሰግናለን።